እንኳን አደረሳችሁ የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን ልዩ የበዓል ዋዜማ የዜና ወጃችን እናንተ ጋር መድረሱን ጀምሯል። የሰዓቱን ዜናዎች ደግሞ የመራን መላው የዜና ክፍል ባልደረቦቻችን ከቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ እናደርጋለን። አብሮነታችሁን ስንጠይቅ በታላቅ ትህትና ነው። በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ የትንሣኤ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው ኢየሱስ ክርስቶስ መከራና ሞት፣ ግፍና ሙስናን፣ ሲኦልና መቃብርን አሸንፎ የተነሳበትን የትንሣኤ በዓል በየዓመቱ እናከብራለን ሲሉ ገልጸዋል። ከበዓሉ በፊት የሕማማትን ሰሞንን እናሳልፋለን ያሉት ጠቅላይ ሚኒስትሩ ሰሞነ ሕማማቱ ፈተናና ስቃይን፣ ክህደትን፣ አሳልፎ መሰጠትን፣ የክፉዎችን ህብረት የምናስብበት ነው ብለዋል። አያይዘውም ከሕማማቱ ይልቅ ትንሣኤው ይበልጣል ይረዝማልምም ሲሉ አክለዋል። ኢትዮጵያ በፈተና ውስጥ እያለፈች ነው ያሉት ዶክተር አብይ በፈተና ውስጥ የቆመች ሀገር ግን አይደለችም ብለዋል። በፈተና ውስጥ እያለፈች ያለች ሀገር ናት ሲሉም ገልጸዋል። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል ያሉት ጠቅላይ ሚኒስትሩ አራት ነገሮች ግን እውነት ናቸው ብለዋል። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው የኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ደግሞ ከአጭሩ ሕማማት በኋላ ረዥሙ የኢትዮጵያ ትንሣኤ የሚመጣ መሆኑን በመልእክታቸው ገልጸዋል። የሀገሪቱን አሁናዊ ሁኔታዎችን በተመለከተው ሀሳባቸውም ሀገሪቱ በዘርፈ ብዙ ችግሮች ውስጥ መሆኗን በመግለጽ ባልተዳከመ ጥረት ግን ችግሮቹ እንደሚታለፉ በመግለጫቸው አስፍረዋል። ወገባችንን አስረን እጅጌያችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈተናቸው ቆሞ አይጠብቁንም ብለዋል። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን አስበንና ዋጋ ከፍለን መጓዝ አለብን። ይሄ ነው ሕማማቱን የሚያሳጥረው ሲሉ አክለዋል። በማጠቃለያቸውም የሆሳና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀረንም ሲሉ ገልጸዋል። የኢትዮጵያ እውነት ብቻን ተከትለን እንገሰግሳለን። በዚህም ሕማማቱን አሳጥረን የኢትዮጵያን የትንሣኤ ጊዜ እናራዝማለን ብለዋል ጠቅላይ ሚኒስትሩ። መቀመጫቸውን በአዲስ አበባ ያደረጉ 18 ሀገራት በኢትዮጵያ የታሰሩ ጋዜጠኞች እንዲፈቱ ጠየቁ። አሜሪካና የአውሮፓ ህብረትን ጨምሮ በአዲስ አበባ የሚገኙ የ18 ሀገራት ኤምባሲዎች ኢፍትሐዊ በሆነ ሁኔታ የታሰሩ ጋዜጠኞች እንዲፈቱ ትናንት የተከበረውን የዓለም የፕሬስ ነጻነት ቀንን አስመልክተው ባወጡት የጋራ መግለጫ ጠይቀዋል። ኤምባሲዎቹ የዓለም የፕሬስ ነጻነት ቀን እውነትን ለመዘገብ ያለመታከት ጥረት የሚያደርጉ ጋዜጠኞችንና መገናኛ ብዙሃንን የመከላከልን አስፈላጊነት የሚያሳስብ እንደሆነ ገልጸዋል። በኢትዮጵያ ጋዜጠኞች በስራቸው ብቻ ለዛቻ የሚጋለጡበትና ያለ ፍትህ የሚታሰሩበት ሁኔታ መኖሩንም ኤምባሲዎቹ ገልጸዋል። በተመሳሳይ መልኩ አምነስቲ ኢንተርናሽናል እንዲሁም ዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄን ጨምሮ በርካታ የአገር ውስጥና የውጭ የሰብአዊ መብት ተቋማት ድርጅቶች በሀገሪቱ የታሰሩ ጋዜጠኞች ያለ ቅድመ ሁኔታ እንዲፈቱ በተደጋጋሚ መጠየቃቸው አይዘነጋም። ዓለም አቀፍ ተቋማቱ በተደጋጋሚ ለመንግስት ባቀረቧቸው ጥያቄዎቻቸው በሀገሪቱ ያለው የሚዲያ ነጻነት አሳሳቢ መሆኑን ሲገልጹ እንደነበር ይታወሳል። ይህ በእንዲህ እንዳለ ከ18 ሀገራት ኤምባሲዎች ለቀረበለት ጥያቄ መንግስት ምላሽ ሰጥቷል። የኢፌዴሪ የውጭ ጉዳይ ሚኒስትር በኢትዮጵያ የሚገኙ 18 ኤምባሲዎች የዓለም የፕሬስ ነጻነት ቀንን በማስመልከት ላወጡት የጋራ መግለጫ የፕሬስ ነጻነት የሚተገበረውና የሚከበረው በሕግ የበላይነት ማዕቀፍ ስር ነው በማለት ምላሽ ሰጥቷል። ኢትዮጵያ ከአጋሮቿና ሁሉም ባለድርሻ አካላት ጋር ገንቢ ግንኙነት እንዲኖራት ትፈልጋለች ያለው ሚኒስቴር መስሪያ ቤቱ የእናውቅላችኋለን አይነት የጋራ መግለጫ ማውጣት ግን ለሁለትዮሽ ግንኙነት አይበጅም፣ የሀገሪቱንም የሕግ የበላይነት ያዳክማል ብሏል። ሚኒስቴሩ ከአስተናጋጅ አገር ጋር እንዲህ ያለ ግንኙነት አካሄድ መከተል ጠቀሜታ እንደሌለውና ተቀባይነት ካላቸው የዲፕሎማሲ ደንቦችና አሰራሮች ጋር እንደሚጋጭም አውስቷል። ቅርጫ መካፈል ተከልክሏል በሚል የተሰራጨው መረጃ ሐሰት ነው ሲል የከተማዋ ሰላምና ጸጥታ አስተዳደር ቢሮ አስተባበለ። በየቤቱ የቁም እንስሳት ማረድ ወይንም በየአካባቢው ቅርጫ አድርጎ መከፋፈል አልተከለከለም ሲል የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ከትንሣኤ በዓል ጋር በተያያዘ ህብረተሰቡ በየቤቱ የቁም እንስሳት እርድ በማካሄድ ወይንም በየአካባቢው ቅርጫ በማድረግ የሚከፋፈልበት አሰራር ተከልክሏል በሚል በተለያዩ የማህበራዊ ትስስር ገጽ አማራጮች እየተሰራጨ ያለው መረጃ ፈጽሞ ሐሰተኛ ነው ሲል አስታውቋል።
ከዚህም ጋር በተያያዘ ምንም አይነት ክልከላ ያልተደረገ መሆኑን ቢሮው አረጋግጧል። ነገር ግን በየአካባቢው በህገ ወጥ መንገድ እርድ በመፈጸም ለሆቴሎችና ለስጋ ቤቶች በማከፋፈል ተግባር ላይ የተሰማሩ አካላት የቁም እንስሳቱን ጤንነት ባልተረጋገጠበት ሁኔታ ድርጊቱ በከተማዋ ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑ ጥብቅ ቁጥጥር ይደረጋል ብሏል። የሰላምና ጸጥታ አስተዳደር ቢሮ ይህንን ይበል እንጂ ከቀናት በፊት የፋሲካ በዓልን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫው የማህበረሰቡን የቆየ ባህልና እሴት ነው በሚል በየአካባቢው ቅርጫ መቃረጥ መስተካከል እንዳለበት መግለጹ አይዘነጋም። የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝናቸው አጫጭር ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎች እንሸጋገር። በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመ የቦምብ ጥቃት ህጻናትን ጨምሮ 12 ንጹሐን ሰዎች መገደላቸው ተሰማ። በሀገሪቱ ምስራቃዊ ኪቩ ግዛት በመጠለያ ካምፕ ላይ የአማጽያን ቡድኖች በፈጸሙት የሽብር ጥቃት ህጻናትን ጨምሮ 12 የሚደርሱ ንጹሐን ሰዎች ህይወታቸው ወዲያውኑ ሲያልፍ 20 የሚደርሱ ሰዎች ደግሞ ከባድና ቀላል ጉዳት ደርሶባቸዋል ሲሉ የግዛቲቱ ባለስልጣናት አስታውቀዋል። የተባበሩት መንግስታት ድርጅት በበኩሉ ጥቃቱን የሰብአዊ መብቶችን እና የዓለም አቀፍ የሰብአዊ ህጎችን በከፍተኛ ደረጃ የጣሰና የጦር ወንጀል ነው ሲልም ክስ አቅርቧል። የኮንጎ ጦር ቃል አቀባይ ለጥቃቱ ራሱን ኤም 23 በሚል የሚጠራውን የአማጽያን ቡድን ተጠያቂ ቢያደርግም ቡድኑ በበኩሉ በጥቃቱ እጁ እንደሌለበት ገልጾ መሰረተ ቢስ ውንጀላ ነው ሲልም አስተባብሏል። ሴቭ ዘ ችልድረን የተባለው የረድኤት ቡድን እንዳስታወቀው ከሆነ በጥቃቱ በውል የማይታወቁ ህጻናትና ሴቶች ጉዳት ደርሶባቸዋል። የሟቾች ቁጥርም ሊጨምር እንደሚችል አስታውቋል። በአውሮፓ ሀገራት ጉብኝት ላይ የነበሩት የኮንጎ ፕሬዝዳንት በሀገሪቱ የሽብር ጥቃት መፈጸሙን ተከትሎ ወደ ኮንጎ መመለሳቸውም ታውቋል። ዘገባው የቢቢሲ ነው። የተባበሩት መንግስታት ድርጅት እስራኤልና ሐማስ የተኩስ አቁም ስምምነት እንዲያደርጉ ጥሪ አቀረበ። ሁለቱ ተፋላሚ ኃይሎች የተኩስ አቁም ስምምነት በማድረግ ፖለቲካዊ መፍትሄ እንዲያመጡ ሲል የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሳስበዋል። ዋና ጸሐፊው የሐማስ ልዑካን ወደ ግብፅ ዋና ከተማ ካይሮ በቅርቡ በመጓዝ የተኩስ አቁም ስምምነት የሚደረግበትን መንገድ ለመምከር ውይይት እንደሚያደርግም ጠቁመዋል። ይሁን እንጂ ከዚህ ቀደም አሜሪካን ጨምሮ በርካታ ሀገራት በሁለቱ ኃይሎች መካከል የተኩስ አቁም ስምምነት እንዲደረግ ብዙ ጥረት አድርገው እንዳልተሳካላቸው አይዘነጋም። እስራኤልና ሐማስ ወደ ድርድር ለመምጣት ያላስቻላቸው ምክንያት ሐማስ እስራኤል በኃይል የተቆጣጠረቻቸውን የፍልስጤም ግዛቶችን መልቀቅ አለባት የሚል ሀሳብ በማቅረቡ ሲሆን፣ እስራኤል ደግሞ ሐማስንና ግብረ አበሮቹን እስከ መጨረሻው ድረስ እስካልደመሰስኩ ድረስ የተኩስ አቁም ስምምነት ማድረግ አልፈልግም ስትል ደጋግማ ማስታወቋን ተከትሎ ነው። በዚህም ግጭቱ አሁንም ተባብሶ የቀጠለ ሲሆን ለሚሊዮኖች መፈናቀል፣ ለሺዎች ስደትና ዜጎች ለከፍተኛ ራብ አደጋ እና ሞት እንዲዳረጉ ምክንያት ሆኗል ነው የተባለው። ዘገባው የአልጀዚራ ነው። ኔቶ አሜሪካን ሊያጠፉ የሚችሉ አውዳሚ ግጭት ከሩሲያ ጋር እንዲጀመር ግፊት እያደረገ መሆኑ ተገለጸ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አሜሪካና ሃንጋሪን ሊያጠፉ የሚችለውን አስከፊ ግጭት ከሩሲያ ጋር እንዲጀመር ይፈልጋል ሲል የአሜሪካ የመገናኛ ብዙሃን ባለሙያ አስጠንቅቀዋል። የሃንጋሪው ጠቅላይ ሚኒስትር በበኩላቸው ሀገራቸው በኔቶና በሩሲያ መካከል በሚካሄድ የጦርነት አዝማሚያዎች ጣልቃ እንደማትገባ አስረድተዋል። ይህ ሁኔታ ከአቅም በላይ የከፋ ነው ሲሉም አቋማቸውን አስረድተዋል። ዘ ዎል ስትሪት ጆርናል የኔቶ እቅድ አውጪዎች ሩሲያ በአባል ሀገራት ላይ ጥቃት የመክፈት አቅም የላትም ሲሉ መናገራቸውን ዘግቧል። እንደ አውሮፓውያኖቹ የዘመን አቆጣጠር 2023 በተካሄደው የቪልኒየስ ስብሰባ ላይ የኔቶ መሪዎች በጋራ በሰጡት መግለጫ ሩሲያ የቀዝቃዛው ጦርነት ካበቃ በኋላ ጀምሮ የድርጅቱ ስጋት ሆናለች ሲሉ መናገራቸው የሚታወስ ነው። ይሁን እንጂ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ሀገራቸው ከኔቶ ጋር ወደ ግጭት አውድ የመግባት ፍላጎት እንደሌላት ገልጸዋል። ነገር ግን ሩሲያ በዩክሬን ላይ የጀመረችውን የሕግ ማስከበር ዘመቻ ላይ የኔቶ አባል ሀገራት ጣልቃ ከመግባት እንዲቆጠቡ ሲሉም ደጋግመው አስጠንቅቀዋል። የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝናቸውን አጫጭር ዜናዎቻችንን እዚህ ጋር ገታ እናድርግና በዝርዝር ወደምንመለከታቸው ዜናዎቻችን እናሳልፋችሁ። ለዝርዝር ዜናዎቹ መላው የዜና ክፍል ባልደረቦቻችን የምንጠብቃችሁ ይሆናል። አብራችሁን ቆዩ። እንግዲህ ባልደረቦቻችን እናንተም እንኳን አደረሳችሁ። የፋሲካ የዜና እወጃችንን ለየት ባለ መልኩ ዛሬ የምንመራው ኢሳያስ፣ እንግዲህ ካንተን ጀምር።
አዎ፣ እንግዲህ የፋሲካ በዓልን ደመቅ ብለን እዚህ ተገኝተናል። ከወትሮው በተለየ ሁኔታ በጣም ደስ የሚል በዓል እያከበርን ነው። ውድ ተመልካቾቻችን በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ። የምንገኘው የፋሲካ ዋዜማ ላይ ነው። ወደ ዝርዝር ጉዳዮች ከማምራታችን በፊት የፋሲካ በዓል አከባበሩ ምን ይመስላል፣ ትርጉሙስ ምን ይመስላል የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን።
እንግዲህ ፋሲካ በክርስትና እምነት ተከታዮች ዘንድ ልዩ ቦታ የሚሰጠው ሃይማኖታዊ መንፈሳዊ በዓል ነው። በተለይ በክርስትና እምነት ተከታዮች ዘንድ የፋሲካ በዓል ትልቅ ቦታ የሚሰጠው የራሱ ምክንያቶች ይኖሩታል። ለረጅም ዘመናት በሰውና በአምላክ መካከል የነበረ ጸብ ወይንም ጥል ኢየሱስ ክርስቶስ በመስቀል ላይ ባደረገው ሞት እርቅ የወረደበት ስርዓት ተደርጎ ነው የሚወሰደው። ያንንም ታሳቢ በማድረግ ነው እንግዲህ በየዓመቱ የፋሲካ በዓል በተለየ መልኩ በክርስትና እምነት ተከታዮች ዘንድ የሚከበረው።
ፋሲካን እንግዲህ ሁላችንም በየቤታችን እንደሚታወቀው ሞቅ ሸብረቅ ደመቅ አድርገን የምናከብረው ታላቅ በዓል ነው። በተለይ በክርስትና እምነት ተከታዮች ዘንድ ትልቅ ቦታ ትልቅ ስፍራ የሚሰጠው ከ2 ወር ጾም በኋላ በተለይ ስጋ ለመብላት የምንቋምጥበት እንዲሁም ደግሞ ትንሳኤውን ለማክበር የምንጠብቀው በዓል ነው እና ከዚህ ጋር ተያይዞ እንግዲህ ሁላችንም በየቤታችን በተለያዩ ሁነቶች ነው የምናከብረው። እንደየአቅማችን፣ እንደየኑሯችን፣ እንደየደረጃችን በዓሉን በተለያዩ ሁነቶች እናከብራለን። ያው እንግዲህ እንደሚታወቀው እንደዚህ በቡናም በዶሮም የምናከብረው በዓል ነው።
እንግዲህ ባልደረቦቻችን እንዳላችሁት የፋሲካ በዓል በሀገሪቱ ደረጃ በሕዝበ ክርስቲያኑ ከሀገር ውጭም እንዲሁም በጣም በደማቅ ሁኔታ ከሚከበሩ በዓላት መካከል አንዱ ናቸው። እዚህም እንግዲህ እኛም ደመቅ ሸብረቅ ብለን እንደዚህ አምሮብን ቀርበናል። እንግዲህ በድጋሚ መልካም በዓል ይሆንላችሁ ብያለሁ።
አዎ እንግዲህ እንደምታወቀው ይህንን በዓል በማስመልከት የተለያዩ ተቋማት የእንኳን አደረሳችሁ መልእክቶችን እያስተላለፉ ይገኛሉ። የትንሣኤ በዓልን ስናከብር የተቸገሩትንና የተፈናቀሉትን በማሰብና በመርዳት መሆን እንዳለበትም የኢትዮጵያ ካቶሊካዊት ቤተክርስቲያን አስታውቃለች። የኢትዮጵያ ካቶሊካዊት ቤተክርስቲያን ለመገናኛ ብዙኃን በሰጠችው መግለጫም ለሕዝበ ክርስቲያኑ እንኳን አደረሳችሁ መልእክት አስተላልፋለች። ቤተክርስቲያኒቱ በመጨመርም ሁላችንም በትንሣኤው ብርሃን ለሀገራችን፣ ለሕዝባችን፣ ለሰላም መሳሪያዎች እንሁን ስትል ቤተክርስቲያኒቷ ጥሪ አቅርባለች። በዚህ ጉዳይ ላይ ተጨማሪ ዘገባ አለን፣ ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የትንሣኤ በዓል በሕዝበ ክርስቲያኑ ዘንድ ልዩ ቦታ ተሰጥቶት ከሚከበሩ በዓላት አንዱ ነው። በክርስትና እምነት ተከታዮች ዘንድ የትንሣኤ በዓል ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ስለ ሰው ልጆች ኃጢአት መስዋዕት ለመሆን ራሱን ለመስቀል ሞት ያደረገበትና ከሞት በሶስተኛው ቀን የተነሳበትን ዕለት ለማስታወስ የሚከበር በዓል ነው። ይህንን በዓል አስመልክቶ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ለመገናኛ ብዙኃን በሰጠችው መግለጫ ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት አስተላልፋለች።
በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦችና ምዕመናን፣ በተለያየ ምክንያት ሁኔታ ከሀገራችሁ ውጪ የምትገኙና የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናን በሙሉ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ።
የቤተ ክርስቲያኒቱን መግለጫ ያቀረቡት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ በዓሉን ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን እንዲሁም በግጭት ዙሪያ የሚገኙትን በማሰብና በመርዳት ፋሲካችንን በጋራ እናክብር ሲሉ ጥሪ አቅርበዋል።
የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ።
በዚህ የትንሣኤ በዓል ጌታ ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን እንዲያደርግ የጠየቁት ካርዲናሉ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምን ይስጥልን ሲሉ ተማጽነዋል።
በዚህ የትንሣኤ በዓላችን ጌታችን ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምንና ፍቅርን አንድነትን ይስጠን። የትንሣኤ ባለቤት የሆነው ጌታ ሰላምን ያውርድልን፣ ይባርከን፣ ይቀድሰንም።
ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን ያለው መግለጫው የችግሮቻችን መውጫ ቁልፍ ሰላም ብቻ ስለሆነም ለሰላም እንጸልይ በማለት አሳስበዋል።
ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው። ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
በመጨረሻም ካርዲናሉ እንኳን ለ2016 የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ በማለት መልካም ምኞታቸውን ገልጸዋል።
ኢሳያስ ላደረስከን መረጃ ከልብ እናመሰግናለን። በሀገር ውስጥም ከሀገር ውጭም ለምትገኙ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለጌታ ኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ እያለን አሁንም እንግዲህ የምናነሳቸው አንዳንድ ጉዳዮች እንደቀጠሉ ናቸው። እንግዲህ የፋሲካ ትውስታና ገጠመኞቻችንን እናነሳለን። እስቲ ምን ምን ገጠመኞች አላችሁ? ፋሲካን ስናስብ እንግዲህ ብዙ ነገሮችን ማሰባችን አይቀሬ ነውና እስቲ ከገጠመኞቻችሁ አጫውቱ።
አዎ እንግዲህ በተለይ ፋሲካ ሲመጣ ዛሬ ዋዜማም እንደመሆኑ መጠን አክፍሎት የሚባል ነገር አለ። አክፍሎት ልጅ ስትሆን በተለይ ቤተሰቦች የሚያከፍሉ ከሆነ አንተ የማታከፍል ከሆነ የመቀስቀሱ ይሄ ጓጉቶ የመጠበቁ እሱ ነገር የሁላችን የልጅነት ትውስታ ነው ብዬ አስባለሁ። እንግዲህ እናንተም ባላውቅም እኔም
አዎ ፋሲካ ሲመጣ እንግዲህ እንደሚታወቀው እኔ በልጅነቴ ከማረሳው በስቅለት ዕለት እንግዲህ የስቅለት ቪዲዮዎች ይታያሉና በልጅነታችን በጣም የምናለቅሳቸው moment ኦች እኔ አይረሱኝም።
አዎ በተለይ ይሄ በስቅለት ጊዜ ይታይ የነበሩ በፊልሙን የምናየው አንድም በብሔራዊ ቴሌቪዥን በሚሰራጭበት አጋጣሚ ነው። ካልሆነም ደግሞ የቤተ እምነቶች የሚያሳዩባቸው አጋጣሚዎች ነበሩና ማድረሰው እና አብዛኞቻችን ውስጥ ያለው ስሜት ልክ ኢየሱስ ክርስቶስ ከሚያዝበት ጊዜ አንስቶ ታምራቱን ሲያሳይ እየተደነቅን ልክ ሲያዝ ደግሞ ሀዘን የምንጀምርበትና የምናለቅስባቸው አጋጣሚዎች ነበሩ። እነዚህ መቼም የማይረሱ አብዛኞቻችን መሀል ያሉ አጋጣሚዎች ናቸው።
አዎ እንግዲህ እኔም ጋራ አንድ ገጠመኝ ይኖራል። ምንድነው እኛ ቤት ለፋሲካ ብቻ ነው ልብስ የሚገዛልን፣ በአመት አንዴ ነው በፊት ጩጬ እያለን እና ለፋሲካ ሲገዛልን እኔ አላወልቅም ነበርና ለብሼው ነበረ የምተኛው እና በዛም ያሳለፍን ልጆች ያለን የእናንተም ገጠመኞች በጣም ደስ ይላሉ። ለዛሬ እንግዲህ ወደ ያዝነው መረጃዎቻችን ሳሳልፋችሁ በፍጹም መከባበርና በመደማመጥ የሀገራችንን ሰላም በማረጋገጥ እንዲሁም የሕዝቡን ሰላምና አንድነት ለመጠበቅ በቅንነት መነሳት እንደሚገባ የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ካውንስል ገልጿል። ሕዝበ ክርስቲያኑ ጥላቻን በፍቅር፣ መለያየትን በአንድነት፣ ሀዘንን በደስታ፣ ሞትን በዘላለም ሕይወት በተቀየረበት የትንሳኤ በዓል በሕዝበ ክርስቲያኑ መሀል ጎልቶ መታየት የሚገባው ፍቅር፣ ሰላምና ይቅርታ መሆን እንዳለበት ካውንስሉ አሳስቧል። እንግዲህ በሀገራችን ተከስቶ የነበረው ጦርነትና ልዩነት ሀገሪቱ በርካታ ነገሮችን እንድታጣ ምክንያት ስለመሆኑ ጠቁመው ሕዝበ ክርስቲያኑ ትንሳኤን ሲያከብር በሰከነ አእምሮ ነገሮችን በማሰብ የበደልናቸውን ብቻ ሳይሆን የበደሉንንም ጭምር በይቅርታ መቀበል ትክክለኛው አማራጭ መሆኑን የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ካውንስል ለመገናኛ ብዙሃን ባስተላለፉት የእንኳን አደረሳችሁ መልእክት እንግዲህ ገልጿል። ተጨማሪ ይኖረናል፣ ተከታትለን እንመለስ።
ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተላለፈ የ2016 ዓ.ም የትንሣኤ በዓል መልእክት ነው። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ። በጌታ የተወደዳችሁ በሀገር ውስጥና በውጭ ሀገር የምትገኙ ምዕመናን፣ የክርስትና እምነት ተከታዮችና ኢትዮጵያውያን ወገኖች በሙሉ፣ ከሁሉ አስቀድሜ እግዚአብሔር አምላክ ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2016 ዓመተ ምህረት የትንሣኤ መታሰቢያ በዓል አደረሳችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ለመግለጽ እወዳለሁ። የትንሣኤ በዓል ቤተሰብ፣ ጎረቤት እና ዘመድ አዝማድ በአንድነት ተሰብስቦ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ኃጢአት ራሱን ለሞት አሳልፎ መስጠቱን እንዲሁም ከዚህ የተነሳ ከኃጢአት ባርነትና ከዘላለም ሞት ነፃ መውጣታቸውን እያሰቡ እግዚአብሔርን የሚያመሰግኑበት የሚያመልኩበት ታላቅ ዕለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል እንጂ አይጠፋም። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈው አምላካችን እግዚአብሔር በአምሳሉ ለፈጠረው ሰው ያለውን ታላቅ ፍቅር የገለጠበት ድንቅ ዕለት ከመሆኑ በተጨማሪ የትንሣኤ የክርስትና እምነት ማዕከል ነው። የትንሣኤን በዓል ስለዚህ ስናከብር የክርስቶስ ስቃይ፣ ሞትና ትንሣኤው የድነታችን መሰረት መሆኑን በመገንዘብ እግዚአብሔር በአንድያ ልጁ በኩል የገለጸውን ወደር የሌለውን ፍቅሩን እያሰብን ማመስገንና ማምለክ ከሁላችንም ይጠበቃል። ስለሆነም መድኃኒታችን ኢየሱስ ክርስቶስ ፋሲካችን ሆኖ በደሙ ከኃጢአታችን ስለዋጀን የመንግስቱም ወራሽ በመሆን በጽኑ ተስፋ ተደላድለን እንድንቆም ስላደረገን ክብርና ምስጋና ለእርሱ ይሁን እንላለን። ትንሣኤ ጥላቻ በፍቅር፣ መለያየት በአንድነት፣ ሐዘን በደስታ እንዲሁም ሞት በዘላለም ሕይወት የተቀየረበት የእግዚአብሔር ድንቅ ሥራ መገለጫ ስለሆነ በእኛ በክርስቲያኖች መካከል ጎልቶ መታየት ያለበት ፍቅር ነው፣ ሰላምና ይቅርታ ነው። ሐዋርያው ጳውሎስ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም እንዳለው በፍጹም መከባበርና መደማመጥ በእርቅ የሀገራችንን ሰላም ለማረጋገጥና የሕዝባችንንም አንድነት በጽኑ ዓለት ላይ ለማቆም በቅንነት መነሳት ይኖርብናል። እኛ ኢትዮጵያውያን የጦርነትን ምንነት ጠንቅቀን እናውቃለን። ምክንያቱም ጦርነት ብዙ ወጣት ልጆቻችንን በሞት ነጥቋል። ቁጥራቸው ቀላል ያልሆኑ እናቶችን ከታቀፏቸው ሕፃናት ጋር እንደወጡ እንዲቀሩ አድርጓል። አዛውንቶች በመጦሪያ ዕድሜያቸው የተሰደዱት፣ ከፍተኛ ንብረት የወደመውና በከፋ ድህነት ውስጥ እንድንዘፈቅ ካደረጉ ምክንያቶች አንዱ ጦርነት ነው። ከራሳችን ታሪክም እንደምንማረው ልዩነቶችን በኃይል ለመፍታት መሞከር የከፋ ችግርና ሞትን ከማስከተል ውጪ ሌላ ጠቀሜታ የለውም። ይልቁንም ከበቀል ልንርቅና ነገሮችን በሰከነ አእምሮ በጥበብ በመፍታት ብሎም የበደልናቸውን ብቻ ሳይሆን የበደሉንንም በይቅርታ ለመቀበል ልባችንን ማስፋት ይጠበቅብናል። ይህ ሲሆን ጥላቻ እየደበዘዘ ፍቅር ግን እየፈካና እየጎለበተ ይሄዳል። ቃለ እግዚአብሔር እንደሚያስተምረን በሰዎችና በመላእክት ልሳን ብንናገር፣ ምስጢራትን ሁሉ ጠልቀን የመርመር ችሎታ ብንታደል፣ ተራሮች እስክናፈልስ ድረስ እምነት ቢኖረን ፍቅር ከሌለን ከንቱ ነን። የክርስትና መገለጫው ፍቅር ስለሆነ በዕለት ተዕለት ተግባራችን ለእርስ በርሳችን፣ ለሕዝባችን፣ ለሀገራችን ያለንን ፍቅር በምናደርገው ይቅርታና መቀባበል በተግባር ማሳየት አለብን። ስለዚህ ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ልዩነቶችን በውይይት እና በእርቅ ለመፍታት ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን። በመጨረሻም ዕለተ ትንሣኤን ስናከብር የእኛ እርዳታና ድጋፍ የሚያስፈልጋቸው ብዙ ወገኖች በዙሪያችን እንዳሉ በመገንዘብ ከትርፋችን ብቻም ሳይሆን ከጉድለታችን ጭምር ያለንን በማካፈል እንዲሆን በጌታ ስም እንጠይቃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለሕዝባችን ደስታና እረፍትን ይዞ ይመጣ ዘንድ ጸሎታችን ነው። እግዚአብሔር ሕዝባችንን ይባርክ፣ ይጠብቅ። አሜን።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ዋዜማ በሰላም አደረሳችሁ እንላለን። እንግዲህ በዓላት ሲመጡ ተያይዞ የሚፈጠሩ አደጋዎች በተለይ እንደ እሳት ከተሽከርካሪ ጋር የተያያዘ አደጋዎች እንደሚፈጠሩ ከዚህም ጋር ተያይዞ እንግዲህ በርካታ የጥንቃቄ መልእክቶች እንደሚተላለፉ የሚታወቅ ነው።
በተለይ በበዓላት ወቅት የሰው ፍላጎት የሚጨምርበት ነው። የኤሌክትሪክ ፍላጎት በተለይ ፍጆታ በጣም የሚጨምርበት፣ ተጨማሪ ደግሞ የከሰልም የሚቀጣጠልበት አጋጣሚዎች ብዙ ናቸው። ሌላው የበዓላት ወቅት እንደመሆኑ መጠን የመዝናኛ እድሎች በጣም ስለሚሰፉም ጠጥቶ የማሽከርከር ልማድ ተገቢም የሚመከርም ባይሆንም ግን እንደነዚህ አይነት አጋጣሚዎች የሚፈጠርበትም አንደኛው means የበዓላት ወቅት ናቸው። ከዚህ ጋርም ተያይዞ ነው ቀጣዩን ዘገባችን ያሰናዳነው።
ቀጣዩ ዘገባችን የሚሆነው ከበዓላት የጥንቃቄ መልእክቶች ጋር በተያያዘ ነው። በበዓላት ወቅት የእሳትና መሰል አደጋዎች እንዳይከሰቱ ህብረተሰቡ ጥንቃቄ እንዲያደርግ እንግዲህ የአዲስ አበባ እሳትና ድንገተኛ ስጋት ስራ አመራር ኮሚሽን ከሚመለከታቸው አካላት ጋር በመሆን የጥንቃቄ መልእክትን አስተላልፏል። በበዓል ወቅት የሚከሰቱ አደጋዎችን ለመቆጣጠር የቅድመ መከላከል ዝግጅትን አጠናቆ ወደ ተግባር መግባቱን ለናሁ ቴሌቪዥን ያስታወቀው ኮሚሽኑ በበዓላት ወቅት የማብሰያ ቁሳቁስ አማራጮችን ማስፋት፣ የኤሌክትሪክ ኃይል ፍላጎት መጨመርና ከሰልን መጠቀም ድንገተኛ አደጋዎች እንዲፈጠሩ የማድረግ እድሉ ሰፊ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ የጥንቃቄ መልእክቱን አስተላልፏል። በማንኛውም ጊዜ ለሚፈጠሩ ድንገተኛ አደጋዎች ኮሚሽኑ ለህብረተሰቡ አስፈላጊውን ምላሽ ለመስጠት በተጠንቀቅ ላይ መቆሙን ያስታወቀው። እኛም ከዚሁ ጋር በተያያዘ ተጨማሪ መረጃ አለ።
በመዲናችን አዲስ አበባ በበዓል ወቅቶች የእሳትና መሰል አደጋዎች ሲከሰቱ መስማት የተለመደ ክስተት ነው። ለበዓል ዝግጅት በሚደረግበት ጊዜ የማብሰያ ቁሳቁስ አማራጮችን ማስፋት፣ የኤሌክትሪክ ኃይል ፍላጎት መጨመር፣ ከሰልንና ሻማን የኃይል አማራጭ አድርጎ መጠቀምና የስራ መደራረብ የሚሉ ምክንያቶች ድንገተኛ አደጋዎች እንዲፈጠሩ የማድረግ እድሉ ሰፊ እንደሆነም ይነገራል። ይህንን ተከትሎ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ህብረተሰቡ መሰል አደጋዎች እንዳይከሰቱ ጥንቃቄ እንዲያደርጉ የጥንቃቄ መልእክት አስተላልፈዋል። የበዓል ወቅት እንደመሆኑ መጠን ህብረተሰቡ የእሳትና መሰል አደጋዎች እንዳይደርሱ ጥንቃቄ በማድረግ በዓላትን እንዲያሳልፉ ያሳሰቡት የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ኮሚሽኑ በበዓል ወቅት የሚከሰቱ አደጋዎችን ለመቆጣጠር የቅድመ መከላከል ዝግጅቱን አጠናቆ ወደ ተግባር መግባቱን ለናሁ ቴሌቪዥን ተናግረዋል።
እንግዲህ ከበዓል ጋር ተያይዞ ኮሚሽን መስሪያ ቤታችን ሁለት ስራዎችን እየሰራ ነው። የመጀመሪያው አደጋው እንዳያጋጥም ህብረተሰቡ ለአደጋ የሚያጋልጡ አሰራሮችን ተረድቶ ጥንቃቄ እንዲያደርግ በከተማ ደረጃ እንግዲህ ከሰኞ ጀምሮ የአደጋ ቅነሳ ባለሙያዎቻችን የግንዛቤ ማስጨበጫ ስራዎችን እየሰሩ ነው። እንግዲህ ከህብረተሰቡ የሚጠበቀው ኮሚሽን መስሪያ ቤታችን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ ማድረግ ያስፈልጋል። ከዚህ አልፎ ለሚያጋጥም አደጋዎች ደግሞ በ10ሩም ቅርንጫፍና በማዕከል የአደጋ መቆጣጠር ማሽነሪዎቻችን፣ የአደጋ ጊዜ ሰራተኞች፣ የአምቡላንስ አገልግሎት ክፍላችን በሙሉ በተጠንቀቅ ላይ ነው። እንግዲህ ህብረተሰቡ የሚተላለፉ የጥንቃቄ መልእክቶችን መስማት መተግበር ያስፈልጋል። እንግዲህ ከዚህ አልፎ ለሚያጋጥም አደጋ በ939 ወይም 0111 55 53 00 ላይ ፈጥነው ያሳውቁን፣ እኛ ፈጥነን እንድንደርስ። እንግዲህ በሁለቱ ጉዳዮች ዝግጅት አጠናቀን ወደ ስራ ገብተናል።
በበዓላት ወቅት የማብሰያ ቁሳቁስ አማራጮችን ማስፋት፣ የኤሌክትሪክ ኃይል ፍላጎት መጨመርና ከሰልን መጠቀም ድንገተኛ አደጋዎች እንዲፈጠሩ የማድረግ እድሉ ሰፊ መሆኑን ያስታወቁት አቶ ንጋቱ ማሞ ህብረተሰቡ መሰል አደጋዎች እንዳይፈጠሩ ጥንቃቄ እንዲያደርጉ መክረዋል።
ስራዎችን በቅደም ተከተል በተለይ የኤሌክትሪክ መስመር ላይ በተመሳሳይ ሰዓት 3 4 ነገር መጠቀም ለአደጋ ምክንያት ነው የሚሆነው። ሌላኛው ደግሞ ከኃይል መቆራረጥ ጋር ተያይዞ ከሰል መጠቀም ሊኖር ይችላል፣ ወጥ ለመስራት ለመሳሰሉት እሱም ላይ ጥንቃቄ ማድረግ ያስፈልጋል። እንግዲህ
በከተማ አስተዳደሩ በማንኛውም ጊዜ ለሚፈጠሩ ድንገተኛ አደጋዎች ኮሚሽኑ ልዩ ዝግጅት በማድረግ ህብረተሰቡን ለማገልገል በተጠንቀቅ ላይ መሆኑንም በመግለጽ ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆን መልካም ምኞታቸውን ገልጸዋል።
የተከበራችሁ ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከናሁ ቴሌቪዥን ልዩ የበዓል ዋዜማ የዜና ወጫችን ወደ እናንተ መድረሱ እንደቀጠለ ነው። ኢሳያስ አሸናፊን ቀደም ሲል ለቀረበው ዘገባ ከልብ እናመሰግናለን። ወደ ሌላኛው ጉዳይ ከማለፋችን በፊት ግን ጥቂት ነጥቦችን እናንሳ። ከበዓል ጋር ተያይዞ አያሌ ጉዳዮችን ማንሳታችን ወይም ደግሞ መታዘባችን የማይቀር ጉዳይ ነው። ከእነዚህም መካከል አንዱ የግብይት ሂደቶችን ናቸው። እንግዲህ በበዓል ጊዜ ከምንታዘባቸው ሌላኞቹ ጉዳዮች ደግሞ የገበያ ግርግር እንዲሁም የሰው ሩጫ የምንታዘባቸው ጉዳዮች ናቸው። ከዚህ ጋር ተያይዞ የተወሰኑ ነጥቦችን እያነሳሳን ቆይታ እናደርግና ወደ ሌላኛው ዝግጅት እናምራ።
ልክ ብለሃል። እንግዲህ በዓልን በዓል ከሚያስመስሏቸው ነገሮች አንዱ እናቶች እየሄዱ ገበያ ሲሸምቱ፣ አባቶች በጉን በሬውን እያሉ ሲገዙ እንግዲህ ሲስተዋል ይሄ የበዓል ድባቡ ይመጣል እና እኛም ወደ ተለያዩ ገበያ ስፍራዎች ለስራም ለሸመታም ሄደን ነበረ። ጥሩ ጥሩ ነገሮችን ለማየት ችለናል። ያው የህዝቡ ፍላጎት እኩል ባይሆንም አንዱ ደስ ብሎኛል፣ አንዱ ተወዶብኛል ቢልም ያም ሆነ ሁሉም ሰው በየአቅሙ ገበያ እየሄደ የአቅሙን ገዝቶ ምናምን ነገር ይመጣል። ያ ነገር እንግዲህ በዓሉን በዓል ያደርገዋል።
እውነት ነው እንዳነሳችሁት እንግዲህ በትንሳኤ በዓል በተለይ በስፋት የገበያ ሁኔታ አለና ከዚህ ጋር ተያይዞ እንግዲህ በዘንድሮ በተለይ ከዶሮ ዋጋ ጋር ተያይዞ ቤት እኔ እንኳ በአንድም ይሁን በሌላ መልኩ ገበያ መውጣት አልቻልኩም። ነገር ግን ቤተሰቦቼ እህቶቼም እናቴም የዶሮ ዋጋ ተወዷል፣ ፍየል 21 ሺህ ብር እና 23 ሺህ ብር ሲባል ሰማን የሚባል ነገር ሰምቻለሁ። እስኪ ገበያ የወጣችሁት ምን ይመስላል?
አዎ፣ እንደሚታወቀው ከአዘቦት ገበያ በተለየ የበዓል ገበያ ላይ በጣም የዋጋ መወደድ ነገር ይነሳልና እኔም ገበያ ወጣ ብዬ ነበረ። በግ፣ ፍየል በጣም ነው የተወደደው። ከዚህ ቀደም 10 ሺህ ሲሸጡ የነበሩ በጎች አሁን ላይ እስከ 20 ሺህ እስከ 25 ሺህ እየተሸጠ ነው ያለው እና በጣም መወደዱን የሚያሳዩ ነገሮች አሉ።
ልክ ነህ። እንግዲህ እኔም በስራ ምክንያት ሄጄ ነበረ ወደ ሾላ ገበያ። እንግዲህ እንቁላል ከ8 ብር እስከ 15 ብር እየተሸጠ ነበረ። እንደዚሁ ሽንኩርት ከ55 እስከ 75 ባለው ሲሸጥ ነበረ። የዶሮ ዋጋ ብዙ ሰዎችን ያስመረረ ነበረ። እንደውም እኔ ለመታዘብ ችያለሁ እንደዛና ዶሮ ከ800 እስከ 1400 ብር ሲሸጥ ነበረና በጣም ነዋሪው ተማሮ ምናምን እያወራ የነበረበት ጊዜ ነው። ያው እንግዲህ ይሄንን ይመስላል የዶሮ ገበያ።
እንግዲህ ቀጣዩ ዘገባችን የሚሆነው እዚህ ላይ ያተኮረ ነው የሚሆነው። የትንሳኤ በዓልን በማስመልከት ለበዓሉ በስፋት በጥቅም ላይ የሚውሉ ግብዓቶች ላይ የዋጋ ጭማሪ ስለመታየቱ ነው ነዋሪዎች የገለጹት። ለበዓሉ ዋዜማ ሸማችና ነጋዴውን ባገናኘው የበዓል ገበያ ላይ ናሁ ቴሌቪዥን ቅኝት አድርጓል በተለያዩ ቦታዎች ላይ። በዚህም በመሰረታዊ የሸቀጦች ግብዓቶች ላይ መጠነኛ የዋጋ ጭማሪ መታየቱን ያነጋገርናቸው ነዋሪዎች ገልጸውልናል። የገበያ ዋጋው ኑሮን ያላማከለ መሆኑን ነው የሚያነሱት ነዋሪዎቹ። ለበዓል ግብዓት የሚሆኑ እንደ ዶሮ፣ እንቁላል፣ ሽንኩርት፣ ቅቤ፣ አይብ የመሳሰሉ እቃዎች ላይ የዋጋ ጭማሪ ማሳየቱን ናሁ ቴሌቪዥን በሾላ ገበያ ተገኝቶ ባደረገው ዳሰሳ መመልከት ችሏል። በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅተናል።
ለበዓሉ ዋዜማ ሸማችና ነጋዴዎችን ባገናኘው የበዓል ገበያ ማህበረሰቡ ለበዓል ማድመቂያነት እንደ ግብዓት በጥቅም ላይ የሚውሉ ግብዓቶች ላይ የዋጋ ጭማሪ መታየቱን ያነጋገርናቸው ነዋሪዎች ገልጸውልናል። አሁን ያለው የገበያ ዋጋ ኑሮ ያላማከለ መሆኑን አንስተው ለበዓል ግብዓት የሚሆኑ እቃዎች እንዲሁም ለምግብነት የሚውሉ እንደ ዶሮ፣ እንቁላል፣ ሽንኩርት፣ ቅቤ፣ አይብና የመሳሰሉት እቃዎች ዋጋ ከባለፈው ዓመት የገበያ ዋጋ ጋር ሲነጻጸር አሁን ያለው ዋጋ ጭማሪ ማሳየቱን ናሁ ቴሌቪዥን በሾላ ገበያ ተገኝቶ ባደረገው ዳሰሳ መመልከት ችለዋል። በገበያው በሰፊ ሁኔታ ግብይት እየተከናወነ ሲሆን ለበዓል የሚያስፈልጉ ግብዓቶች እንደየደረጃቸው በመሸጥ ላይ እንዳሉ ሸማቾች ተናግረዋል። የዶሮ ዋጋ በከፍተኛ ሁኔታ መጨመሩን የጠቆሙት ነዋሪዎቹ ከ800 እስከ 1400 በመሸጥ ላይ ሲሆን ሽንኩርት ከ60 እስከ 75 ብር በመሸጥ ላይ እንዳለ ተናግረዋል። የቡላና የቅቤ ዋጋ ከባለፈው ዓመት ጋር በተመሳሳይ ዋጋ እየተሸጠ ያለ ሲሆን የአይብና ሌሎች ግብአቶች ዋጋ ጭማሪ ማሳየቱን ናሁ ቴሌቪዥን በሾላ ገበያ ተገኝቶ ያነጋገራቸው ሸማቾች አመላክተዋል።
እኔ 1100 ብር።
እንዴት ነው ከባለፈው ዓመት አንጻር ረክሷል ወይስ እንዴት ነው?
ተወዷል።
ለጋው አንደኛው 980 ብር ነው። መካከለኛ 850 ነው። በሳል 800 ብር፣ አይቢ 350 ነው።
ማር አንደኛ የጎንደር ማር ደግሞ 650 እና 700 ብር ነው። አይቢ ትንሽ ያዝ ብሏል። ያው ያሉት ነገሮች ጭማሪ አላቸው። በእርግጥ
ነጋዴዎችም በበኩላቸው በግብአቶች ላይ በታየው ጭማሪ ምክንያት ማህበረሰቡ በፈለገው ልክ እንዳይገበያይ ማድረጉን ገልጸዋል። ይህም በገበያው ላይ ተጽዕኖ መፍጠሩን አስረድተዋል። ይሁን እንጂ ሸማቹ እንደየአቅሙ ግብአቱን በመሸመት ላይ እንደሚገኝ ነው ነጋዴዎች የነገሩን።
እግዚአብሔር ይመስገን። ግን ያው ዕቃ ስለተወደደ ሰው ትንሽ
አዎ ይገዛሉ። እንደምታየው የአቅሙን ያህል 1 ኪሎ፣ ግማሽ ኪሎ፣ ሁለትም እየገዛ ነው። ጥሩ ነው ገበያው።
ከዚህም በተጨማሪ በትንሳኤ በዓል ለጉልባን በሚውሉ እህሎች ላይ የተወሰኑ ጭማሪ የታየ ሲሆን ማህበረሰቡ በስፋት እየገዛ መሆኑን ገልጸዋል። በተጨማሪም የቡና እንዲሁም የቅመም ዋጋ መጨመሩን ለማወቅ ተችሏል። በገበያ ላይ ያሉ እቃዎች ባለፈው ዓመት ከነበራቸው ዋጋ በአሁኑ ጭማሪ ማሳየቱን ሸማቾች ተናግረዋል።
እነሱ ትንሽ ጨመር ጨመር አድርጓል። መከለሻ ጨምሯል፣ ኮረሪማ ጨምሯል። አሁን ኮረሪማ 600 ብር ነው። ስለዚህ ግዴታ ድፍኑ ከጨመረ የተፈጨውም ይጨምራል።
ክቡራን ተመልካቾቻችን ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። ለበዓሉ ዋዜማ የያዝነው የዜና ወጃችን እንግዲህ ይህንን ባለ መልኩ ወደ መጠናቀቁ እየደረሰ ነው የሚገኘው። እንግዲህ በመጨረሻም የምናደርገው ሁላችንም እንግዲህ የመልካም ምኞት መግለጫዎቻችንን ስሜቶቻችንን እናጋራና ተመልካቾቻችንን እንሰነባበት።
መልካም፣ እንግዲህ ከእኔ ብጀምር ደስ ይለኛል። እኔ በቅድሚያ ለምወዳት ለእናቴ ለመሰረት፣ እንዲሁም ለቤተሰቦቼ፣ እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እወዳለሁ።
እኔም እንግዲህ ለአባቴ መምህር ፈቀደ ፋንታ እንዲሁም ለእናቴ መምህርት ጌጤ ዳኜ እንዲሁም ለባህር ዳር ዩኒቨርሲቲ የ journalism and communication መምህራን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ።
እንግዲህ እድሉ እየተሽከረከረ እኔ ጋር ደርሷል። እኔም እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እላለሁኝ። እንዲሁም ደግሞ ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህቶቼ፣ ለሁሉም ቤተሰቦቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መልካም በዓል።
እንግዲህ ቤተሰቦቼ እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል እንዲሆንላችሁ እመኛለሁኝ። ለታሰሩ መፈታትን፣ ለታመሙ ደግሞ ፈውስን እንመኛለን። የዕለቱ የዜና ወጫችንም በዚሁ ባለ መልኩ አብቅቷል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም የፋሲካ በዓል ይሁንላችሁ።